ጤና ይስጥልኝ፣ እንዴት ናችሁ? ውድ የኢትዮ ፓይለት ቤተሰቦች እንዴት ናችሁልኝ? I know long time ከተገናኘን እንደዚህ ትንሽ ከስራ ጋር በተያያዘ busy ስለሆንኩ ነው። Anyways ዛሬ የመጣሁት አንድ ቪዲዮ ልጋብዛችሁ ነው። For sure አብዛኞቻችሁ አይታችሁት ሊሆን ይችላል፣ ግን ያላያችሁም ልትኖሩ ስለምትችሉ አንድ ፋና ቲቪ ላይ የተላለፈ አንድ ቪዲዮ አለ። እሱም የኢትዮጵያ አየር መንገድን future plan ጋር የተያያዘ ነው። ወደፊት እስከ 4000 ያክል ሰራተኞችን በተለያዩ ዘርፎች የመቅጠር ፕላን እንዳለው እና እነዚህን የመሳሰሉ ነገር የሚያወሩበት ቪዲዮ ነው። በዚህ ቪዲዮ ላይ CEO ን ጨምሮ የ human resource manager ኦች፣ የተለያዩ ሰዎች አስተያየት ይሰጣሉ። ወደፊቱንም እቅድ አያይዞ የሚያወሩት ነገር አለ። ይህም ቪዲዮ ለእናንተ የምጋብዝበት ምክንያት ወደፊት ያው ተስፋ ይዛችሁ እንድትንቀሳቀሱ ነው። ምክንያቱም ባለፉት ቪዲዮዎቼ ላይ usually ስትጠይቁኝ እንዴት ነው፣ መቼ ነው recruitment፣ መቼ ነው ቀጣይ ምዝገባ እያላችሁ ስትጠይቁኝ እስካሁን ባለው ነገር ብዙ ሰራተኞችን recruit አድርጎ training እየሰጠ ስለሆነ ባለው space ም በምንም እጥረት ምክንያት አሁን very soon recruitment ላይኖር ይችላል ብዬ ነግሬያችኋለሁ እና በሱ ተስፋ የመቁረጥ ስሜት እንዳይሰማችሁ ብዬ ነው ይህን ቪዲዮ የምጋብዛችሁ። ስለዚህ እስኪ more detail ኡን ከቪዲዮ ታዩታላችሁ። አይታችሁ ከጨረሳችሁ በኋላ እንገናኛለን። Thank you።
የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ያለውን ተወዳዳሪነት አስቀጥሎ ለመሄድ አሁንም የበረራ መዳረሻዎችን ማስፋትና ምልልሶችን የመጨመር ስራዎችን በጥናት ላይ በመመስረት እየሰራ ይገኛል።
እንግዲህ የኢትዮጵያ አየር መንገድ ስትራቴጂው ቀጣይነት ያለው ፈጣን ትርፋማ እድገት ማምጣት ነው። ይህ እድገት ሊመጣ የሚችለው አዳዲስ መስመሮች በመክፈት፣ ባሉት መስመሮች ላይም የበረራ ምልልሱን በመጨመር ይሆናል።
ተጨማሪ ጣቢያዎችን ጥናት እያጠናን እንደየቦታው እንደየአህጉሩ እየለየን እየሄድን ነውና ይህንን መክፈት የግድ ማደግም ስላለብንና competition ኑም እየጨመረ ስለሚሄድ በዓለም ላይ ያለው ገበያውን እያየን የተለያዩ ጣቢያዎች ለወደፊትም እንደምንከፍት ነው።
ታዲያ የአዳዲስ በረራዎች መጀመር ተጨማሪ አዳዲስ አውሮፕላኖችንም ወደ ገበያው ይዘው እንዲገቡ የሚያደርግ ነው። በዚህ ረገድም ኢትዮጵያ አየር መንገድ በየጊዜው ዘመኑ የዋጃቸውን ዘመናዊ አውሮፕላኖችን በመግዛት ለአገልግሎት ጥራት ትኩረት ሰጥቶ በመስራት ላይ ነው።
አንዱ የስትራቴጂያችን አካል ዘመናዊ የሆኑ አውሮፕላኖች መጠቀም ነው። በአሁኑ ሰዓት ወደ 120 የሚሆኑ ዘመናዊ አውሮፕላኖች ትዕዛዝ ላይ ያሉ፣ ከ140 አውሮፕላኖች በላይ አገልግሎት እየሰጡ ያሉ አሉ። ይህም የረጅም ጊዜ እቅዳችን አካል ነው።
ከነዚህ ሁለቱ ማለትም ከበረራዎች መስፋትና ከአዳዲስ አውሮፕላኖች ወደ አገልግሎቱ መግባት ጋር ተያይዞ ደግሞ በእኩል ደረጃ የሰው ኃይሉም አስፈላጊ ነው። የኢትዮጵያ አየር መንገድም እኩል በእኩል የሰው ኃይሉ ላይ በቂ ዝግጅት በማድረግ ነው አገልግሎቶቹን የሚያስጀምረው።
እያንዳንዱ አንድ አውሮፕላን ሲታዘዝ set of crew እንላለን። ስንት አብራሪ ይፈልጋል፣ ስንት technician or engineer ይፈልጋል፣ ስንት አስተናጋጅ ይፈልጋል፣ ስንት የሽያጭ ሰው ይፈልጋል ተብሎ ቀድሞ በእያንዳንዱ አውሮፕላን የሰው ኃይሉም በዛ መልኩ ቀድሞ ፕላን ይደረጋል። በዛ መሰረት ነው እንግዲህ ሰው የምናዘጋጀው የምናሰለጥነው።
ከአቪዬሽን ትምህርት ቤት ወደ አቪዬሽን ዩኒቨርሲቲ ያደገው የኢትዮጵያ ሲቪል አቪዬሽን ዩኒቨርሲቲም በተሟላ ግብዓት ብቁ የሰው ኃይሎችን በማፍራት በኩል አይተኬ ሚና እየተጫወተ ይገኛል።
Ethiopian Aviation University ብለን ሁሉንም ሰራተኞች በተለያየ ሙያ እናሰለጥናለን። ከአብራሪ ጀምሮ እስከ በረራ አስተናጋጅ ድረስ ያሉትን ሰራተኞች፣ technician፣ ኢንጂነር፣ የሽያጭ ሰራተኞች የመሳሰሉትን በራሱ ባልኩት አቪዬሽን አካዳሚ በተለያየ ሙያ የተማሩትን አሉ የሚባሉ የተሻሉ ዜጎችን መርጠን ለዚህ ስራ ብቁ የሆኑትን ሰዎች በየደረጃው እንደየአስፈላጊነቱ እናሰለጥናለን ማለት ነው።
ፓይለቶች የማሰልጠኛ ተቋማችንን ከቅርብ ጊዜ ወዲህ ብዙ ተጨማሪ አውሮፕላኖች በማምጣት፣ የማስተማሪያ አውሮፕላኖች፣ ትምህርት ቤቶች በመክፈት፣ በመላው ኢትዮጵያ ብዙ ፓይለቶች በመቅጠር በማስተማር ትልቅ እንቅስቃሴ ነው እያደረግን ያለ ነው። በዚህ ዓመት እቅዳችን በአመቱ 300 ፓይለቶች ከትምህርት ቤታችን አስተምረን በረዳት አብራሪነት ለማስመረቅ አስበናል።
የተሻለ updated የሆነ information ሲኖር በየ training department እየገባን የምናገኝበት መንገዶች አሉ። በጣም የተሳለጠ መስመር ነው ያለው። ምንም አይነት training ኦች የሚያልፉን training ኦች የሉም። So ከ recruitment ጀምሮ እስከ ማብቃት ያለው ደረጃ በጣም ቆንጆ በሆነ መንገድ ነው የሚሄደው። አዳዲስ አየር aircraft ኦች ሲመጡ ከሚነበቡ material ኦች ጀምሮ training ን simulator ውስጥ ገብተን እስከ መስራት ድረስ፣ aircraft ላይ training እስከ መውሰድ ድረስ service እናገኛለን።
በዚህ መንገድ ሁሉም የአየር መንገዱ ሰራተኞች ለደንበኞቹ ምቹ አገልግሎት እንዲሰጡና ጥብቅ የሆነ የስራ ቦታ ስነ ስርዓት እንዲሁም የሀገር ፍቅር አንግበው እንዲሰሩ የማድረጉ ስራም የሚቀጥል ይሆናል።
ከ check-in ጀምሮ ወይ ከ reservation ከሚመዘግበው ጀምሮ እስከ መዳረሻ ጣቢያው ደርሶ ሻንጣውን ተረክቦ ኢሚግሬሽን አልፎ ወደ ቦታው እስኪሄድ ድረስ አየር መንገዱ የተሻለ service ለመስጠት አሁንም ዝግጁ ነው።
አብዛኛው የኢትዮጵያ አየር መንገድ ሰራተኛና ባህልም የሚታወቀው እንዳልኩት አገርን፣ ድርጅትን፣ እርስ በርስን መከባበርን ይዞ የሚሄድ ድርጅት ነው። እንግዲህ እስከ ዛሬም እዚህ የደረሰው በዚህ ነው። እኛም ይሄንኑ ለማስቀጠል ነው እንግዲህ አሁን ትልቅ ጥረት እያደረግን ያለ ነው።
ኢትዮጵያ አየር መንገድ እድገቱ ሊሳካ የሚችለው በሙያ የሰለጠነ በቂ የሰው ኃይል መኖር ምትክ የሌለው ጉዳይ መሆኑን አውቀን ጠንክረን እየሰራ እንገኛለን።
አየር መንገዱ በየዓመቱ ከ3500 እስከ 4000 ለሚሆኑ ሰዎች የስራ ዕድል የሚፈጥር ሲሆን በሀገር ውስጥ ካሉ ከፍተኛ ቀጣሪ ድርጅቶች መካከል አንዱ ነው።
እሺ፣ እንግዲህ ተመልሼ መጥቻለሁኝ። እንግዲህ ቪዲዮ እንዳያችሁት ነው። ወደፊት ብዙ ተስፋ አለ ብዬ አስባለሁኝ። Of course ደግሞ አየር መንገዱ ወደፊትም እያደገ እየሰፋ ነው የሚሄደው። እንዲሁም ደግሞ አዲስ የሚሰራም ተርሚናል ትልቅ airport አለ ወደ ደብረ ዘይት አካባቢ። እሱ ራሱን የቻለ ትልቅ የሰው ኃይል የሚፈልግበት፣ በብዛት የሚፈልግበት ፕሮጀክት ነው። የእሱም ተስፋ አለ። Anyways ራሳችሁን እስከዛ ድረስ ዝግጁ እያደረጋችሁ anytime opportunity ው ሲመጣ በደንብ እንድትጠቀሙበት ለመምከር ያክል ነው። አመሰግናለሁኝ አብራችሁን ስለቆያችሁ። ሌሎች አዳዲስ መረጃዎችም ሲኖሩ እንደዚህ የመጣው ብቅ ያልኩ አሳውቃችኋለሁ። መልካም ጊዜ።